እየተመለስኩበት ምንድን ነው? በሮታ ነው። ሮታን አሁንም ልቧን የሰበረችው ማነች? ያቺ ሮዛ ተብዬዋ የእሷ ሴራ ነው ይሄ ነገር ማለት ነው። ሌላ የማንም ሴራ አይደለም። የሮዚና የኤፍሬም ማለት ነው። የሁለቱ አሽቃባጮች ማለት ነው። እነሱ ናቸው ይችን ሴራ ሊሰሩ ያሰቡት። ባለፈ አብርሽና ሮታ አስረዋት እየገረፏት ምናምን ቃሪያ እያበሏት ነበር፣ ታስታውሳችሁ ማለት ነው። ከዛ ያንን ብድር ለመመለስ ነው እንጂ ሌላ አይደለም። ግን ቢሆንም በጣም ይደብራል። አለቅጥም አለቅጥም ሲበዛ እንደዚህ ሮታን በቃ ሮታ ደግሞ እንባዋ ቅርብ ነው። ለምን እንደሆነ ግን አላውቅም። ስለዚህ ያንን ብድር ለመመለስ የእሷ ሴራ ነው ብዬ እኔ አስቤያለሁኝ ማለት ነው። አብርሽ እንግዲህ ምላሽ እንደሚሰጥ ነገር እንጠብቃለን ማለት ነው። ከቻለ ዛሬ ይሰጣል ብለን እናስባለን ማለት ነው። እና እስካሁን ድረስ አብርሽ መልስ አልሰጠም። አብርሽ ስልክ ዘግቷል፣ አብርሽ መልስ ሰጠ፣ አብርሽ ስልክ ዘግቷል፣ አብርሽ ስልክ ዘጋ የምትሉት ሁላችሁም ማለት ነው ውሸታሞች ናችሁ፣ አሽቃባጮች ናችሁ ማለት ነው። ማንም ሰው መልስ አልሰጠምም። ምንም ነገር ያደረገው ነገር የለም አብርሽ ማለት ነው ሲቀደም ማለት ነው። እና ውሸታችሁን አታውሩ ማለት ነው። ይሄ ነገር ውሸት ነው ማለት ነው። እና አብርሽን የምንጠብቀው መቼ ነው? ነገ ነው ማለት ነው። ስለዚህ ኧረ እባካችሁን፣ ኧረ እባካችሁን ውሸት አትቀጣጥፉ። እኔ የሩታ ልብ እንዲሰበርባት አልፈልግም ማለት ለምን ምን አደረገች ይች ልጅ? ምን አደረገች? የዋህ ልጅ ነች፣ ምስኪን ነች። ሩታ ማለት የእውነት በጣም ጥሩ ልጅ ነች። ማንም የማትነካ በዛ ላይ ደስ የምትል ልጅ ነች። ስለዚህ ምን አገደዳችሁ እናንተ በእሷ ህይወት ላይ እየገባችሁ የምትፈርዱ ማለት ነው። ግማሻችሁ ደግሞ ምነው ምነው አይን እየተቃጠልሽ ምነው ተቃጠልሽ እና መብቴ ነው መቃጠል ማለት ያኔ እኔ እሷን ሩታን ከወደኳት እኔም ለትክክለኛ ውሸት ነገር አልቀጣጥፍም። ትክክለኛ ነው እኔ የምናገረው ማለት ነው። አሁንም ኤፍሬም ማለት ነው። ኤፍሬም ተብዬው የእውነት በጣም ነው የሚያስጠላበት ከምንም በላይ ማለት ነው። ኤፍሬም የሚባል ሰው በጣም ያስጠላል ከምነግራችሁ በላይ ማለት ነው። በቃ ዝም ብሎ የእሷ የሮታ እንባ ሲፈስለት ደስተኛው ነው መሰለኝ። ለምን እንደሆነ አላውቅም፣ ያስደስተዋል መሰለኝ። እሷ ደግሞ እንባዋ ቅርብ ነው፣ ከምንም በላይ እንባዋ ቅርብ ነው አልኳችሁ። ግን እሱ በጣም ያስደስተዋል ማለት ነው የእሷ ማልቀስ። ከዛ ተሮዚ ጋር ተማጠርሽ የመወጠርሽ ብላለች። አንድ ቀን ያው መርገጡ አይቀርም ትረግጥሻለሽ ማለት ነው። ሩታ አንድ ቀን ተያዘችሽ ገደለችሽ። ግን አለተበዛ ጥንቃቄ ብታደርጉ ጥሩ ነው። አብረሽ ደግሞ ተናግሯል። Prank አጓጉል prank አታደርጉብኝ ብሏችኋል። እናንተ ግን መስሚያችሁ ጥጥ ነው፣ ጥጥ ነው። ገባህ አንትና ማለት ኤፍሬምም እቺ ሮዚ ተብዬዋ ማለት ነው። እና አንቺ ደግሞ አብርሽን ፍቅረኛ ነው እያልሽ የመጣሽው ልጅ ማለት ነው። እንዲያው እግርሽን አጣጥበሽ እንዲያው ወደዛው ሂጂ ማለት ነው። አብርሽ ታገኘሽ ገደለሽ ገደለሽ ማለት ነው። በጥፊ ነው የሚላክክብሽ። ስለዚህ እባካችሁን ተው ማለት ነው። ተው አጓጉል prank አታድርጉ እሮታን ማለት ነው። እሮታ የእውነት ብዙ ነገር እንትን ያለች ነች፣ ያሳለፈች ነች። እንኳን እሷ አብርሽ ራሱ ብዙ ነገር የተጎዳ ሰው ነው። ስለዚህ አጓጉል prank አታድርጉ። ደህና ደህና prank ብታደርጉ ይሻላል። አለበለዚያ ያንን ብድሬን መልሳለሁ፣ ይሄን ብድሬን መልሳለሁ እየተባለ prank ሰውን እንደሚያጣላና እንደሚያጋጭ ደግሞ ጠንቅቃችሁ ታውቃላችሁ። ስለዚህ እየተሳሰባችሁ ብታደርጉ ጥሩ ነው ብዬ ነው የማስበው። እና አብርሽ ያው ዛሬ ይገላል፣ ማንም ሆነ ማንም ይገላችኋል ማለት ነው። አትራሱ ዩቱቢው የእሱ ቢሆንም እሱ ላይ ቢጫንም ለአብርሽ ጥቅም ነው ምናምን ብትሉም ላላ ከሚስቱ የባሰ ምንም ጥቅም የለም። ዋናው ነገር ሚስቱ ነች። ከሁሉም የሚቀድመው ምንድን ነው? ከንብረትም ከምንም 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 ቀዳሚው ማለት ሚስቱ ነች። ስለዚህ መጀመሪያ ሚስቱ መከበርም ሆነ ባልሆነ ነገር መደንገጥና መቃጠል የለባትም እሷ ማለት ነው። ስለዚህ ግዴታ ሁላችሁም ጥንቃቄ ማድረግ አለባችሁ ማለት ነው። ዛሬ እንግዲህ ሰላምታም አላልኩም፣ በጣም ይቅርታ። ውድ የተከበራችሁ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሁላችሁንም ሰላም ብያለሁኝ። እንግዲህ ያው የምንጫጫበት ነገር ያው የሮታ ነገር እንግዲህ እኔ እውነተኛ ነው የምናገረው። እኔ ውሸት አልቀጣጥፍም። እኔ ለመፍረድ ነው እንጂ ለሌላ አይደለም። አትራሱ እኔ አንቺ ለጥቅምሽ ነው ምናምን ብትሉኝም ለጥቅሜም ቢሆን እኔ ትክክለኛውን ነው የምፈርደው። ለምን ይሄ ቢሆን ይሄንን ታደርጋለች፣ ይሄን ለምን ታደርጋላችሁ ነው እንጂ ሌላ ነገር የለም። እኔ ፈራጅ ነኝ። ማነው ትክክለኛው ማነው ጥፋተኛው ነኝ። ስለዚህ ማለት ነው አትሳደቡ፣ የምትሳደቡ ሰዎች ማለት ነው ልቦና ይስጣችሁ ነው የምላችሁ። እና ሁላችሁንም ከልብ አመሰግናለሁ ለተከታተላችሁኝ ከልብ ነው የማመሰግነው። ሁላችሁንም ወዳችኋለሁ፣ እኛ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን፣ በቃ ይበለን ማለት ነው። እና ውዶቼ እንግዲህ ያስቀየምኳችሁ ካላችሁ በጣም ይቅርታ። እንግዲህ ከይቅርታ።